ጤና ይስጥልኝ። ይህ ዘውድ ቲዩብ ነው። ዘውድ ቲዩብ ፖለቲካዊ፣ ማህበራዊና ጤና ነክ፣ ስፖርት፣ መዝናኛ፣ ጥበባዊና ታሪካዊ ፍልስፍና ጉዳዮችን የምታነሳ ቻናል ነች። ቻናላችንን subscribe እና share በማድረግ ለሌሎች ያጋሩ። በተጨማሪም በየጊዜው የምንለቃቸው ቪዲዮዎች እንዲደርሱ የደውል ምልክቷን ይጫኑ። ዘውድ ቲዩብ።
ጤና ይስጥልን ውድ የዘውድ ቲዩብ ቤተሰቦች፣ በቻናላችን እንግዲህ የተለያዩ ጉዳዮችን እያነሳን እናውጋለን። ከእነዚህ ጉዳዮች ውስጥ እንግዲህ ለዛሬ የመረጥነው የጤና ነክ ጉዳይ ይሆናል። በዚህም ኩላሊታችንን የሚጎዱ 10 ተግባራትን እናነሳለን። የቤተሰባችን አባል የሆናችሁ ቪዲዮአችን ለሌሎች እንዲደርስ share በማድረግ እንዲሁም comment በማድረግ ከወደዱት ደግሞ like በማድረግ ለቻናላችን ድጋፍ እንዲያደርጉ እየጠየቅን፣ የቤተሰባችን አባል ያልሆናችሁ አዳዲስ ሰዎች ደግሞ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ኩላሊታችንን የሚጎዱ 10 ተግባራት የዛሬ ርዕሳችን ይሆናል። እንደሚታወቀው ኩላሊታችን ሁለት የባቄላ ቅርጽ ያላቸው አነስተኛ የሰውነታችን ክፍል ናቸው። የእጃችንን ጭብጥ የሚያክሉት እነዚህ በሕይወት ለመቆየት ወሳኝ የሆኑት የሰውነታችን ክፍሎች በዋናነት ከምንመገበው ምግብና ከምንጠጣው መጠጥ ውስጥ መርዛማና አላስፈላጊ ንጥረ ነገሮችን በማስወገድ ትልቁን ስራ ይሰራሉ። በተጨማሪም በሰውነታችን ውስጥ ያለን የፈሳሽ መጠን በማመጣጠን ትልቁን ተግባር ያከናውናሉ። ታዲያ እነዚህ ለሕይወታችን ጠቃሚና ለመኖር ዋስትና የሆኑት የሰውነታችን ክፍሎች በተለያዩ ነገሮች ጉዳት ሲደርስባቸው ይስተዋላል። ከቀላል ኢንፌክሽን ጀምሮ ሙሉ ለሙሉ ስራ እስከ ማቋረጥ ወይም kidney failure ድረስ ሊደርሱ የሚችሉ የተለያዩ ተግባራትን አውቀንም ይሁን ሳናውቅ ስናደርግ እንስተዋላለን። ለዛሬ ኩላሊታችንን ሊጎዱ ከሚችሉ ጉዳዮች ውስጥ 10ሩን አንስተን እንወያያለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እንጋብዛለን። ዘውድ ቲዩቦች ነን። አንደኛ፣ ቀይ ስጋን መመገብ። ቀይ ስጋ በከፍተኛ ደረጃ ለሰውነት ግንባታ የሚረዳውን ፕሮቲን በብዛት የያዘ በመሆኑ ለኩላሊት በሽታ ተጋላጭነትን ይጨምራል ይለናል አንድ ጥናት። American Society of Nephrology በዘገባው እንዳወጣው ከሆነ ለረዥም ጊዜ ባጠናው መሰረት ቀይ ስጋ ተመጋቢዎች በኩላሊት ህመም የመያዝ ዕድላቸው እየሰፋ ይሄዳል ብሏል። እድሜያቸው በአማካይ 15.5 የሆናቸውን 63,257 ሲንጋፖራውያን ላይ ጥናት ያካሄዱት ዶክተር ውን ፖይኮህ በብዛት ቀይ ስጋን የሚጠቀሙ ሰዎች በ40% ተጋላጭነታቸው ይጨምራል ብለዋል። ቀይ ስጋን በብዛት ስንመገብ በርከት ያሉ አላስፈላጊ ተረፈ ምርቶች ይፈጠራሉ። ኩላሊታችንም እነዚህን አላስፈላጊ ተረፈ ምርቶች ለማስወገድና ለማጣራት በስራ መጠመዱ ትልቅ ጫናን ስለሚያደርስበት ለህመም ሊዳረግ ይችላል ብለዋል። ከቀይ ስጋ የምናገኘውን ከፍተኛ ፕሮቲን በመሰባበር ወደ ተለያዩ ንጥረ ነገሮች የመቀየሩ ስራ ኩላሊታችንን ጫና ውስጥ ከመክተቱ በተጨማሪ ከፍተኛ የሆነ የዩሪያ መጠን ያመርታል። ይህ ዩሪያ የተባለ ንጥረ ነገር ደግሞ ኩላሊትን ሊጎዳ ይችላል። እንደ በሬ ስጋ፣ የአሳማ ስጋና የጥጃ ስጋ የመሳሰሉት በፋትና በኮሌስትሮል የታጨቁ በመሆናቸው ከሌሎች የስጋ አይነቶች ይልቅ ለልብ ችግር፣ ለከፍተኛ የኮሌስትሮል ክምችት ብሎም ለኩላሊት በሽታ ሊያጋልጡን ይችላሉ ብለዋል። ይህንን ችግር ለመቅረፍ ዶክተር ኮ እንዳሉት በሳምንት የምንወስደውን የጥሬ ስጋ መጠን መቀነስ ጥሩ መፍትሄ ነው ብለዋል። ስለዚህ አመጋገባችን ላይ የተወሰኑ ለውጦች በማድረግ ኩላሊታችንን ከአደጋ መከላከል እንችላለን ማለት ነው። ወደ ሁለተኛው እንለፍ። ሁለተኛ፣ አልኮል።
አልኮል እንግዲህ በአብዛኛው ማህበረሰብ ዘንድ ተቀባይነት ያገኘና በርካቶች የሚጠቀሙት ነው። አልኮል በባህሪው አደንዛዥ የሆነ ነው። Technically ስናየው አልኮል የአእምሮን ፍጥነት በማዘግየትና በመልእክት ልውውጡ ላይ እክል በመፍጠር የማደንዘዙን ስራ እንደሚሰራ ይታወቃል። አልኮል ኩላሊትን ከሚጎዱ ነገሮች ግንባር ቀደሙ ነው። በተጨማሪም ጉበትና የመሳሰሉትን የሰውነት አካላት በመጉዳት የብዙዎችን ሕይወት ሲያመሰቃቅል ይታያል። አልኮልን በብዛት መጠቀም የደም ግፊትንና የደም ስኳርን መጨመር፣ ከዚሁም ጋር ተያይዞ የኩላሊትን ስራ በማስተጓጎል እያደገ ሲሄድ ኩላሊትን ስራ እስከ ማቆም ሊያደርስ ይችላል። በተጨማሪም ለስትሮክ የመጋለጥ እድልንም ይጨምራል። ስለዚህ የአልኮል አጠቃቀማችንን በአግባቡ በማድረግ ጤናችንን መጠበቅ እንችላለን። ወደ ሶስተኛው ስናልፍ፣ ሶስተኛ የገበታ ጨው። ጨው ለጤናችን አስፈላጊ ነገር ነው። የደም ግፊት መጠናችንን፣ የሰውነታችን የፈሳሽ መጠን እንዲሁም ነርቮቻችን በአግባቡ እንዲሰሩ በመቆጣጠር ወሳኝ ሚናን ይጫወታል። ምንም እንኳን በዚህ ልክ ጠቃሚ ቢሆንም ጨውን በብዛት መጠቀም ደግሞ ለኩላሊት ህመም ይዳርገናል። ጨው በውስጡ እንደ ሶዲየም ክሎራይድ የመሳሰሉትን ንጥረ ነገሮች መያዙ በተጨማሪም synthetic bicarbonate፣ fluoride እንዲሁም ፖታሺየም በውስጡ ይይዛል። ጨውን በብዛት መጠቀም የኩላሊት ጠጠርን ከመጨመር አንስቶ የስኳር ህመምና አላስፈላጊ ውፍረትን በተጨማሪም የደም ግፊትን በመፍጠር የጤና ጠንቅ ይሆናል። ይህም እያደገ ሲሄድ የኩላሊትና የጉበት ችግርን እንዲሁም የልብ ህመምና ስትሮክንም ሊያስከስት ይችላል። አንድ ሰው እንግዲህ በአማካይ በቀን ውስጥ ከአንድ የሻይ ማንኪያ ያልበለጠ የጨው መጠን ቢጠቀም ተገቢ ነው በማለት ባለሙያዎቹ ይመክራሉ። አራተኛ ካፌን። ይህ ተፈጥሯዊ አነቃቂ የሆነ ንጥረ ነገር በተለያዩ ምግብና መጠጦች ውስጥ ልናገኘው እንችላለን። እንደ ቡና፣ ሻይ፣ ካካዋ እና ቸኮሌት ባሉት ምግብና መጠጦች ውስጥ የሚገኝ ንጥረ ነገር ነው ካፌን። ይህ ሱስ አስያዥና አነቃቂ ንጥረ ነገር በዓለም ላይ ከፍተኛ ተቀባይነት በማግኘት ወደር የለውም። ካፌን አነቃቂ በመሆኑ ሳቢያ የማዕከላዊ ነርቭ ስርዓታችንን ወይም central nervous system ን በማነቃቃት አእምሯችን ከወትሮ በተለየ መልእክቶችን የመቀበልና የመላክ ሂደቱን ያፋጥነዋል። ይህም የሰውነት ሙቀትን ይጨምራል። የደም ግፊትንም ከፍ በማድረግ እንዲሁም እረፍት በመንሳትና እንቅልፍን በማጥፋት ሰውነት ላይ ጫናን ያሳድራል። በዚህ ጫና ከሚጎዱት ዋነኞቹ የሰውነታችን ክፍሎች ደግሞ እንደ ኩላሊትና ልብ ያሉት ተጠቃሽ ናቸው። ስለዚህም አንድ ሰው በቀን ውስጥ ከ200 እስከ 300 ሚሊግራም ካፌን ለሰውነት ጤናና መነቃቃት በቂ ቢሆንም አብዛኞቻችን ግን በርከት አድርገን እነዚህን ንጥረ ነገሮች በመውሰድ ራሳችንን ችግር ውስጥ ስንከት እንስተዋላለን ብለዋል ባለሙያዎቹ። ስለዚህ የቡና፣ ሻይና የመሳሰሉትን አጠቃቀማችን ላይ ከፍተኛ ጥንቃቄ በማድረግ ጤናችንን መጠበቅ እንችላለን። ወደ አምስተኛው እንለፍ። አምስተኛ ሰው ሰራሽ ማጣፈጫዎች። በሰዎች የአመጋገብ ስርዓት ውስጥ ሰው ሰራሽ ማጣፈጫዎች በብዛት ይገኛሉ። እነዚህ ሰው ሰራሽ ማጣፈጫዎች በምንመገባቸው ምግቦች እና በምንጠጣቸው መጠጦች ውስጥ እንዲሁም በጥርስ ሳሙናዎች እና በአፍ ጤና መጠበቂያዎች፣ በሚታኘኩ ማስቲካዎችና ቫይታሚኖች ውስጥ፣ ለሳል በሚሰሩ ሽሮፖች ውስጥ፣ በከረሜላ እንዲሁም ቀዝቅዘው በሚሸጡ የታሸጉ የወተትና እርጎዎች ውስጥ እንዲሁም በመሳሰሉት የሚገኙ ሰው ሰራሽ ማጣፈጫዎች ሱስ አስያዥ ከመሆናቸውም ባለፈ ሲበዛ ደግሞ ለራስ ምታት፣ ለማይግሬን፣ ለክብደት መጨመርና ለደም ስኳር በሽታዎች ያጋልጣል። የጥርስ ችግሩን ሳንዘነጋ ማለት ነው። ከላይ ከጠቀስናቸው የጤና እክሎች ጋር ተያይዞ ኩላሊታችንም አደጋ ላይ ሊወድቅ ይችላል።
ስለዚህ እንደ ማር ወይም የተፈጥሮ ስኳር ያሉ ተፈጥሯዊ ማጣፈጫዎችን መጠቀም አማራጭ የሌለው መፍትሄ ነው። ወደ ስድስተኛው ስናልፍ፣ ስድስተኛ የወተትና የወተት ተዋጽኦ ውጤቶች። የወተት ተዋጽኦ ምርቶች እንደ ፕሮቲን፣ ካልሽየም፣ ቫይታሚን ቢ፣ ፎስፈረስ እና ፖታሽየም የመሳሰሉት ለሰውነታችን ጠቃሚ የሆኑ ንጥረ ነገሮችን የያዙና ከዕለት ገበታችን ልናጣቸው የማይገባቸው ምግቦች ናቸው። ነገር ግን ኩላሊቶ አደጋ ውስጥ ከሆነና የህመም ምልክቶች ማሳየት ከጀመረ እነዚህን ምርቶች መጠቀም አደጋውን ሊያባብሰው ይችላል ይላሉ አጥኚዎች። ምንም እንኳን የተወሰነ ወተት መጠጣት ጥቅሙ የትየለሌ ቢሆንም እንደ አይብ፣ ቂቤና የመሳሰሉትን መጠቀም ግን የኮሌስትሮል መጠንን በመጨመር ኩላሊታችንን ለአደጋ ያጋልጣል ይሉናል። በሃርቫርድ ዩኒቨርሲቲ የህብረተሰብ ጤና ትምህርት ክፍል ኃላፊ የሆኑት ዶክተር ዋልተር ዊሌት እንዳሉት ከሆነ እነዚሁ የወተት ተዋጽኦዎች እንደ ቅቤና አይብ የመሳሰሉት በውስጣቸው ያለው የኮሌስትሮል መጠን ከፍተኛ በመሆኑ እነዚህን አብዝተን ብንጠቀም ኩላሊታችንን አደጋ ውስጥ እንጨምራለን። ከዚህም በተጨማሪ የደም ኮሌስትሮል መጠንን በመጨመር ለአደጋ ያጋልጣል ይሉናል። ወደ ሰባተኛው ነጥብ ስንሄድ፣ ሰባተኛ በካርበን የተሞሉ ለስላሳ መጠጦች። በካርቦን ዳይ ኦክሳይድ የተሞሉ ለስላሳ መጠጦች ሌሎቹ ኩላሊትን አደጋ ውስጥ የሚከቱ ናቸው። ሰዎች ግን በብዛት የሚጠቀሟቸውም እነዚህኑ መጠጦች ነው። የደም ግፊትን በመጨመር፣ የኩላሊትን ተግባር በማስተጓጎል እንዲሁም የኩላሊት ጠጠርን በመፍጠር አደጋን ይፈጥራሉ። በተጨማሪም ከፍተኛ የሆነ የደም የስኳር መጠንን በመጨመር ለሕይወት አደገኛ እንደሆኑ አንዳንድ ጥናቶች ይነግሩናል። ስምንተኛ ሲጋራ ማጨስ። የአሜሪካው የኩላሊት ፋውንዴሽን ባወጣው መረጃ መሰረት በአሜሪካ ውስጥ ከአምስቱ ሞት አንዱ የሚከሰተው በማጨስ ነው። አንድ ሲጋራ በውስጡ ከ4800 በላይ ንጥረ ነገሮች ወይም ኬሚካሎች ይይዛል። ከእነዚህ ንጥረ ነገሮች ውስጥ እንግዲህ 69ኙ carcinogens በመባል ይታወቃሉ። በእነዚህ ንጥረ ነገሮች ሳቢያ ታዲያ ሲጋራ ማጨስ እንግዲህ ለሳምባ ካንሰር፣ ለልብ ህመምና ለመሳሰሉት በማጋለጥ እድልን እንደሚያሰፋ ይታወቃል። በተጨማሪም ለስትሮክ እና የኩላሊት ችግርም ያጋልጣል። ከእርግዝና ጋር በተያያዘም ከፍተኛ ችግር እንደሚያስከትል ግልጽ ነው። ማጨስ የደም ግፊትን በመጨመር ኩላሊት ላይ ጫናን በማሳደር እክል ይፈጥራል። የደም ቧንቧን በማጥበብም ለሞት ይዳርጋል። አሳዛኙ ነገር ከሚያጨሱት በተጨማሪ የማያጨሱትም ግን ለትንባሆ ጭስ የተጋለጡ ወይም በእንግሊዝኛው second hand smokers የምንላቸው የዚሁ ሁኔታ ተጠቂ መሆናቸው ነው። በአሜሪካ ብቻ በዓመት 50 ሺህ ሰዎች በሲጋራ ጦስ ብቻ ይሞታሉ። እነዚህ ሟቾች አጫሾች እንዳልሆኑ ልብ በሉ። በሲጋራ ጭስ ምክንያት ብቻ ነው ያልኩት። ስለዚህ የሲጋራ ጭስን በመሸሽ ራሳችንን ከአደጋ እንከላከል ለማለት ነው። ወደ ዘጠነኛው እናልፋለን። ዘጠነኛ የህመም ማስታገሻ መድኃኒቶች። ሰዎች ብዙ ጊዜ ህመም ሲሰማን የህመም ማስታገሻ መውሰድ የተለመደ ነገር ነው። ነገር ግን እነዚህ የህመም ማስታገሻዎች በብዛት መውሰድ በተራዘመ ጊዜ የጤና እክል ማምጣታቸው ግልጽ ነው። እንደ አስፕሪን፣ ኢቡፕሮፊን፣ ናፕሮክሲን ሶዲየም እና አሴታሚኖፌን የመሳሰሉት የህመም ማስታገሻዎች በጊዜ ሂደት ኩላሊትን አደጋ ውስጥ የሚከቱ ናቸው። እነዚህ መድኃኒቶች በቀላሉ በጉበት መሰባበር ስለማይችሉ ጫናውን ወደ ኩላሊት በማስተላለፍ ኩላሊታችንን አደጋ ውስጥ የሚከቱ ናቸው። ወደ 10ኛው ነጥብ ስንሻገር፣ 10ኛ ቀላል ህመሞችን በጊዜ ለመቅረፍ አለመሞከር። ቀላል የኩላሊት ኢንፌክሽኖችን በአግባቡና በጊዜው ሕክምና ተከታትሎ እስከ መጨረሻው አለመሄድ ለከፍተኛ ደረጃ የኩላሊት ህመም ይዳርጋል።
ቶሎ ብለን የኩላሊት ኢንፌክሽንና የመሳሰሉትን ህመሞች ወደ ጤና ተቋም በመሄድ በሐኪም ትዕዛዝ መሰረት ተከታትለን መፍትሄ ካልሰጠናቸው በሂደት ኩላሊታችን ሙሉ ለሙሉ ስራውን እስከ ማቆም ሊያደርሰው የሚችል ችግር ውስጥ ሊከተን ይችላል። ስለዚህ ከላይ የዘረዘርናቸው 10ሩ ኩላሊታችንን ሊጎዱ የሚችሉ አውቀንም ይሁን ሳናውቅ የምንፈጽማቸው ተግባራት ለሕይወታችን አደገኛ ስለሆኑ ልንጠነቀቅባቸው የሚገቡ ናቸው በማለት ባለሙያዎች ይመክራሉ። እንግዲህ የቻናላችን ቤተሰቦች ፕሮግራማችንን ከወደዱት like፣ share እና subscribe በማድረግ ለሌሎችም እንዲደርስ ያድርጉ። ዘውድ ቲዩቦች ነን። እናመሰግናለን።